ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ዚክር የዘነጋነው ሀብት። መቼም ሰውነንና ፈራሽ እንደሆነን እናውቃለን። እንደ ሙስሊም ከሞት በኋላ ሕይወት እንዳለ እናምናለን። ስለሆነም የአኸራችን ጉዳይ ያስጨንቀናል። ለዚህም ሲባል በጌታችን ሕግ ለመኖር፣ ትዕዛዙን ለመፈጸም፣ ክልከላውን ለመራቅ፣ ስለ ድክመታችን ተውበት ለማድረግ እንሞክራለን። ሆኖም ግን አንድ በቀላል ጥረት ብዙ ትርፍ የምንሸምትበትን ነገር ስንዘነጋ እንስተዋላለን። አዎ፣ ስራሽን እየሰራሽ፣ መኪናህን እየሾፈርክ፣ ወረፋ እየጠበቃችሁ፣ በመኪና እየተጓዛችሁ፣ ሰው እየጠበቃችሁ፣ በእግራችሁ እየተንቀሳቀሳችሁ ዚክር ብታደርጉ በየዕለቱ ስንትና ስንት አጅር በሰበሰባችሁ ነበር። ዚክር ከምናስበው በላይ እጅግ የላቀ ፋይዳ አለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከመልካም ሥራዎቻችሁ በላጭ፣ ከንጉሶቻችሁ ዘንድ የጠራ፣ ደረጃችሁን ከፍ የሚያደርግ፣ ወርቅና ብር ከመለገስ የሚሻላችሁ፣ ጠላቶቻችሁን አግኝታችሁ አንገታቸውን ከምትመቱና አንገቶቻችሁን ከሚመቱ ከጂሃድ የሚበልጥባችሁን አልነግራችሁምን? አሉ። ሶሃባዎችም እንዴታ ይንገሩን እንጂ የአላህ መልእክተኛ ሆይ አሉ። አሸናፊና የላቀውን አላህ ማውሳት ነው አሉ። ቲርሚዚ ዘግበውታል። ትልልቅ ምንዳ ያላቸው አጫጭር ዚክሮች። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በቀን ውስጥ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ ሰው ወንጀሎቹ እንደ ባህር አረፋ ቢሆኑ እንኳ ይራገፉለታል። ቡኻሪ። እናታችን ጁወይሪያ ቢንት አልሐሪስ ረዲየላሁ አንሃ ባስተላለፈችው ሐዲስ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ሱብሂን ከሰገዱ በኋላ ማለዳ ላይ ከእርሷ ዘንድ ወጡ። እሷ መስገጃዋ ላይ ተቀምጣ ዚክር ላይ ነች። እዚያው እንደተቀመጠች ረፋድ ላይ ተመለሱ። ከአንቺ ከተለየሁ ጊዜ አንስቶ እስካሁን በተለየሁሽ ሁኔታ ላይ ከመሆን አልተወገድሽምን? አሏት። አዎን አለች። በዚህን ጊዜ እንዲህ አሉ፣ በእርግጥም ከአንቺ በኋላ አራት ንግግሮችን 3 ጊዜ ተናግሬያለሁ። ከንጋት ጀምሮ አንቺ ካልሽው ጋር ቢመዘኑ እኔ ያልኳቸው ይመዝናሉ አሏት። ሱብሓነላሂ ወቢሐምዲሂ አደደ ኸልቂሂ ወሪዷ ነፍሲሂ ወዚነተ አርሺሂ ወሚዳደ ከሊማቲሂ። ሙስሊም የዘገቡት ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ምላስ ላይ የቀለሉ ሚዛን ላይ የከበዱና አራህማን ዘንድ የተወደዱ ሁለት ንግግሮች አሉ አሉ። ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም። ቡኻሪና ሙስሊም ዘግበውታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከጀነት ድልብ ሀብቶች ውስጥ እንደሆነ የገለጹት የዚክር አይነት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ኢብኑ ሒባን ዘግበውታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ 10 ጊዜ ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ያለ ሰው ከኢስማኤል ልጆች 4 ነፍሶችን ነፃ እንዳወጣ ነው። ሙስሊም ዘግበውታል። እነዚህ ምሳሌዎች ብቻ ናቸው። ሌሎችም ብዙ አሉ። ከእነዚህ በተጓዳኝ ከውዱእ በኋላ፣ ከአዛን በኋላ፣ መስጂድ ስትገባ፣ ከመስጂድ ስትወጣ፣ ከሰላት በኋላ፣ ከምግብ በኋላ፣ ስትተኛ፣ ስትነሳ ወዘተ ያሉትን ብትል ቆጥረህ የማትዘልቀውን ምንዳ ታገኛለህ። በጥቅሉ ጊዜህን መድበህ ዚክርን የሕይወትህ አካል አድርገው። ለዚህ ከተቸገርክ እየሰራህ እየተጓዝክ ዚክር ዘክር። ዚክር ትኩረት እንጂ የረባ ጥረትን አይጠይቅም። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ምላስህ አላህን በማውሳት ከመርጠብ አይወገድ። በኢብኑ ሙነወር።